ወልቃይት ጠገዴ ሴቲት ሁመራ ዞን የሁመራ ፖሊቴክኒክ ኮሌጅ በደረጃ 4 ያስመረቃቸውን 75 ተማሪዎች ያሰለጠናቸውን 75 ተማሪዎች አስመረቀ። ተማሪዎቹ የራሳቸውን ስራ ፈጥረው እንዲሰሩ በትኩረት ሲሰራ መቆየቱን ኮሌጁ አስታውቋል። የሁመራ ከተማ አስተዳደር በበኩሉ ተመራቂዎች የማህበረሰቡ የማንነት ጥያቄ ህጋዊ ምላሽ እንዲያገኝ ድጋፍ እንዲያደርጉ አሳስበዋል። ያየፈንቴ ተጨማሪ አለው።
በወልቃይት ጠገዴ ሴቲት ሁመራ ዞን የሁመራ ፖሊቴክኒክ ኮሌጅ 75 ተማሪዎችን በደረጃ 4 አስመርቋል። እነዚህ ተመራቂዎች በ accounting፣ በ automotive፣ በ manufacturing እና በ building electrical installation ትምህርታቸውን ሲከታተሉ የቆዩ ናቸው። የኮሌጁ ዲን አቶ ጠጁ መሰለ ኮሌጁ የሰው ኃይልና የግብዓት እጥረት እንዳለበት አንስተው ከጉድለቶች ይልቅ ባሉ ግብዓቶች ትኩረት ሰጥተው በማስተማር ማስመረቅ መቻላቸውን ተናግረዋል።
ኮሌጁ እንደሚታወቀው ዘርፈ ብዙ ችግሮች ያለበት አንዱ ዋናው ችግር የሆነብን የበጀት ችግር ነው። በቁርጠኝነት ባለን የኮሌጃችን የውስጥ ሀብት በመጠቀም ለዛሬው ቀንም በቅተናል።
ተማሪዎች ስራ ፈጣሪ እንዲሆኑ በትኩረት መሰራቱን አቶ ጠጁ ገልጸው ኮሌጁ የማህበረሰብ ችግር የሚፈቱ ተግባራት ላይ በትኩረት እየሰራ እንደሚገኝም ተናግሯል።
ስራ ጠባቂ ሳይሆን ስራ ፈጣሪ ሆኖ እንዲወጡ ይሄን እምቅ ስራ ስንሰራ ቆይተናል። እንዲሁም የህብረተሰባችን ችግር ፈቺ ያልናቸው ቴክኖሎጂዎች እየሰራ እንገኛለን። ለምሳሌ የዶሮ መኖ መቀነባበሪያ እየሰራ እንገኛለን። የከብት መኖ እንዲሁም የብሎኬት ማምረቻ ማሽን እየሰራ እንገኛለን።
ተመራቂዎች በትምህርት ቆይታቸው ያገኙትን እውቀት ተጠቅመው ማህበረሰቡን በቅንነትና በታማኝነት ማገልገል እንደሚገባቸው የተናገሩት ደግሞ የሁመራ ከተማ አስተዳደር ከንቲባ አለሙ አየነው ናቸው። ተመራቂዎች የማህበረሰቡን የማንነት ጥያቄ ምላሽ እንዲያገኝ ሙያዊ እገዛና ድጋፍ እንዲያደርጉም መልእክት አስተላልፈዋል።
የሙያ ጉድለቶችን በማህበረሰቡ፣ በመንግስት፣ በአካባቢ ያሉትን እንዲሞሉ ይጠበቃል። እነዚህ ተመራቂዎች ስራ ተቀጣሪ ሳይሆኑ ስራ ፈጣሪ ሆነውም እንዲሄዱ በተለይ የወሰንና የማንነት ጥያቄ ለመመለስም ማህበረሰቡም አስተምረው አንቅተው ይህ የማንነትና የወሰን ጉዳያችንም የመጨረሻ ፍትሐዊ ውሳኔ የሚያገኝበት እድል መፍጠር አለባቸው የሚል ሀሳብ ነው ያለኝ።
ተመራቂዎች በበኩላቸው በተመረቁበት የሙያ መስክ ስራ በመፍጠር ማህበረሰቡን በቅንነት ለማገልገል እንደሚተጉም ከአሚኮ ጋር በነበራቸው ቆይታ ተናግሯል።
ቤተሰቦቼም ሲያግዙን የነበሩ አሰልጣኞች፣ የኮሌጁ ኃላፊዎች በጣም ብዙ እገዛ አድርጎልን ነው ለዚህ ቀን እንድንደርስ ያደረጉንና በጣም ቆንጆ ጊዜ ነበር። የዋንጫ አሸላሚም ነኝ። ሲጀመር ኮሌጁ ሲያሰለጥነን የቆየው ከዚህ ወጠን ስራ ልንፈልግ ሳይሆን ለስራ ፈጣሪዎች እንድንሆን ነውና ለማህበረሰባችን ደግሞ ትልቅ ጥቅም እናስመዘግባለን ብለን እናስባለን።
በኮሌጁ ጥረት ነው እዚህ የደረስኩት። ለዚህ ቀን በመድረሴ በጣም ነው ደስ ያለኝ። በጣም ስራ ፈላጊ ሳይሆን ስራ ፈጣሪ ሁነን የራሳችን ስራ ፈጥረን አገራችንም ሕዝባችንም ራሳችንም ቀይረን በታማኝነት እንድናገለግል ነው እንግዲህ የተማርነው።
ኮሌጁ ከነጻነት ማግስት ሲያስመርቅ ይህ ለሁለተኛ ጊዜው ነው።